አገሬ ልግባ እንጂ ለምን ጫማ አጥቼ በባዶ እግሬ አልሄድም ያልኩበት ሰዓት አለኝ። ጫማ አጥቼ ራሱ በባዶ እግሬ ብሄድ ይሻለኛል አገሬ ከገባሁኝ ብዬ ነበር። ወላሂ ነው የምላችሁ። ነገር ግን ስትመጡ ስታዩት የሀገራችሁን ሁኔታ በቃ መቀመጫ አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። እሺ በ comment ብዙ ጥያቄ የጠየቃችሁ ስለ ብኹሩ ማለት ነው። እሱን ላሳያችሁ። ፎቶውን በነገራችን ላይ ከቪዲዮ ላይ እንትን ብላችሁ screenshot አድርጋችሁ ቪዲዮውን ታቆሙና ከዛ ማንሳት ትችላላችሁ። ካላችሁም ችግር የለውም ፎቶውን እለጥፍላችኋለሁ። ይሄ ነው معمول مسك العود ነው የሚለው ይሄ ማለት ነው። በእንግሊዘኛም አለ እንዲታይ ባረግላችሁ ቪዲዮውን እንትን ብላችሁ ታቆሙና እሷን ቆርጣችሁ screenshot ማድረግ ትችላላችሁ። እና معمول مسك العود ነው የሚለው አጣር ውስጥ ነው የሚገዛው እና 10 ሪያል ነው። አሁን ከመጣሁ እኔ እንግዲህ 3 አመት ሊሆነኝ ነው። ምናልባት ሊጨምር ይችላል ብዬ አስባለሁ። ምናልባት ከጨመረም 15 ብር ነው የሚሆነው፣ 15 ሪያል ማለት ነው እንጂ 10 ሪያል ነበረ። ይችኛዋም አለች በነገራችን ላይ ምንድነው ደግሞ ይሄ የሚለው معمول البخور ነው የሚለው ይሄ ማለት ነው። ግን ይሄንን እኔ አልመርጠውም። በነገራችን ላይ ደግሞ ብዙ እቃ እዚህ ያለ እኮ ኢትዮጵያ ያለ ምናምን የምትሉ ልጆች ማለት ነው እዚህ መታችሁ ወላሂ ነው የምላችሁ። እኔ ራሱ እንኳን አይደለም ብር እቃ ገዝተንበት ቤት ሰርተንበት ምናምን ብር እጃችን ላይ ሳንይዝ የምንመጣው አይደለም ቀርቶ ማለት ነው እያለን ራሱ መተን እዚህ ማውጣት በጣም ነው የሚከብደን። ወላሂ ገበያ ላይ ሂዳችሁ ራሱ እቃ ስትጠይቁ ይሄ ስንት ነው ይሄ ስንት ነው ሲሏችሁ ይሄን ያህል ብላ ምናምን ሲሏችሁ ዋጋውን ስታዩት እኔ እንጃ በጣም ነው የምትደነግጡት ማለት ነው። አይደለም አውጥታችሁ ልትገዙ እና እዚህ መታችሁ ብር ማጥፋት በጣም ይከብዳችኋል። ብር እንደ እንትን ነው፣ እንደ ውሃ እንደ ወራጅ ውሃ አለ አይደለ? እንደዛ ሂዶ ነው የሚያልቀው። ባንዴ የያዛችሁት ብር 100,000 ብር ይሁን 200,000 ብር ይሁን በቃ በእጃችሁ የያዛችሁት እንዳለ ሽው ብሎ ነው የሚያልቀው። እና እዚህ መታችሁ የምነግራችሁ ነገር ማለት ነው ወላሂ የእህትነት ምክሬን እንደው በፍጹም ኢትዮጵያ መተን እቃ እንገዛለን ብራችንን ይዘን ብላችሁ አታስቡ። ማድረግ ያለባችሁ ምንድነው? እዛ ሆናችሁ ትልካላችሁ ብር ወደዚህ ሀገር የሚገዛላችሁ ሰው ቤተሰብ ካለ፣ እህት ካለ፣ ወንድም ካለ፣ ባል ካለ የምታምኑት ማለት ነው። የምታምኑት ካለ ወይም ደግሞ ኦንላይን ላይ ለሚሰሩ ልጆች ለታማኞች ብታስገዙ ይሻላል እንጂ እናንተ ብሩን ይዛችሁ መታችሁ እዚህ ከመጣችሁ በኋላ እቃ እንግዛበት ማለት ከባድ ነው። ብዙ comment እያነበብኩ ነው። ብራችሁን ያዙ፣ ኢትዮጵያ ስትሄዱ ትገዛላችሁ። ወላሂ እንደዚህ አይነት ነገር በፍጹም ከዛም እቃ ይዛችሁ ሰብስባችሁ ብዬ አልልም። ለምን ብዙ ልጆች በጣም አሪፍ አሪፍ እቃ ገዛም ብለው አብዛኞቹ ደግሞ መዳም ጋር እየሄዱ ሱቅ ራሱ እሷ የምትገዛውን match እያደረጉ የሚገዙ በጣም ብዙ ሞልተዋል። እና እዚህ ከመጣ በኋላ ወላሂ ስትዘረግፉት እንዳለ ኮተት ነው የሚሆነው፣ ኮተት። እዛ ግን ስትገዙት ይሄ ምርጥ እቃ ነው ይጠቅማል ምናምን ብላችሁ ነው የምታስቡት። እዚህ ስትመጡ ግን ሌላ ነገር ነው ማለት ነው። ደግሞ ኢትዮጵያ ከመጣችሁ ስራ የሆነ የምታስቡት በተለይ እዛ ሆናችሁ ወደዚህ ልትመጡ ስታስቡ ማለት ነው የምታስቡት ምንድነው? በቃ ዘና ያለ ህይወት፣ በቃ ጸዳ ያለ ህይወት እንደምትኖሩ፣ በቃ ብር እስከዛሬ ሰርታችኋል፣ ቤት ሰርታችኋል፣ በቃ ብር ይዛችኋል እና የተመቻቸ ህይወት እንኖራለን ብላችሁ ታስቡ ይሆናል። ብዙ ልጆች እንደዛ ብለው አስበው ትኬት ቆርጠው በራሳቸው የመጡ ልጆች ተመልሶ የሄዱ ወደ ሀገራቸው ወደዛው ወደ አረብ ሀገር የሄዱ በጣም ብዙ ልጆች ናቸው። እና ይሳካልናል ጥሩ ይሆናል ብላችሁ መታችሁ እንዳትከስሩ ነው እንጂ የሆነ ነገር አለን ብላችሁ ህይወታችሁን አመቻችታችሁ የምትመጡ ከሆነ ኑ ቶሎ። ግን ሰላሙን ማያስመጣም አሁን ሲጀመር መታችሁ በቃ ጥይት በተተኮሰ ቁጥር ከባድ መሳሪያ በወደቀ ቁጥር እኔ ላይ ያረፈ እያልንም ስንት ነው የምንሳቀቀው። በአሁኑ ሰዓት መግቢያ አይደለም። ተረጋግታችሁ ሰርታችሁ መግዛት ያለባችሁን እቃ ግዙልኝ ብላችሁ አስገዝታችሁ አሟልታችሁ ብትመጡ ነው የሚሻለው። እዚህ ሀገር ለሀገሩ የሚመጥን እቃ ነው መግዛት ያለባችሁ እንጂ ከዛ ሀገር በቃ አረቦቹ እንደሚገዙት ሰብስበን ይሆናል ብንለው እዛ ያለው አስተሳሰብና እዚህ ከገባን በኋላ አስተሳሰባችን ራሱ ይቀያየራል።
እና ያየሁትን ነገር በራሴ መቼም የሞከረው ሰው ቢነግራችሁ ይሻላል። እናንተ ገና ስላላያችሁት ነው። ለምን እኔም በእናንተ ቦታ እያለሁኝ እንደዛ ስለምል ማለት ነው። ሰው ሲነግረኝ አልሰማም ነበረ። እዚህ ከመጣሁ በኋላ ነው ሁሉን ነገር ያየሁት ማለት ነው። እኔ እንደው ሲጀመር አገሬ ልግባ እንጂ ለምን ጫማ አጥቼ በባዶ እግሬ አልሄድም ያልኩበት ሰዓት አለኝ። ጫማ አጥቼ ራሱ በባዶ እግሬ ብሄድ ይሻለኛል አገሬ ከገባሁኝ ብዬ ነበር። ወላሂ ነው የምላችሁ። ነገር ግን ስትመጡ ስታዩት የሀገራችሁን ሁኔታ በቃ መቀመጫ አይደለም። ለዛ ለዛ ይከብዳል ትንሽ ለማለት ያክል ነው እንጂ ሁል ጊዜ በሰው ቤት ያው መኖር ከባድ ነው። ግን የሀገራችሁን ሁኔታ ደግሞ እያያችሁት ነው። የእቃ ውድነት፣ የኑሮ ውድነት ጣራ ነክቷል። በዛ ላይ የሰላም ሁኔታ የለም። ከሞላ ጎደል አንዳንድ ከተማዎች ላይ ሰላም ያለበት ሊኖር ይችላል እና ያው እሱም ከስንት አንድ ነው። እና ያው ይሄን ነው የምላችሁ። ስለ እቃው ጉዳይ ደግሞ ገዝታችሁ ከምትመጡ እዚህ ብትገዙ ነው የሚሻለው። መታችሁ ሳይሆን ደግሞ ብር ልካችሁ ነው የምታስገዙት እንጂ እናንተ መታችሁ እንግዛ የማይታሰብ ነው፣ አትገዙትም። እዛ ግን እየሰራችሁ ስለሆነ ገብቷችኋል። ሪያሉን ብታወጡት ራሱ ነገ አንድ ወር ሰርቼ ከወር በኋላ ደሞዝ ስለሚከፈለኝ ብላችሁ ታስቦ ይሆናል። እዚህ ግን ከየት ነው ደሞዝ ይመጣው? የሚመስለን ግን እዛ ብዙ አመት ስለሰራን በቃ ብዙ ካፒታል እንዳለን አድርገን እናስበዋለን። ስራው ነው እንጂ የሰራ ነው ብሩ የለም። ቢኖር ራሱ ቤት ሰርተንበት ሊሆን ይችላል፣ ወይም የሆነ ንግድ የሆነ ነገር አቋቁመንበት ሊሆን ይችላል እንጂ በእጃችን ብንይዘው ራሱ መጥቶ እዚህ ገለባ ነው። ምንዛሬ ጨመረ ምናምን ይባላል። ብሩ ሲመጣልን ብዙ ይሆንልናል። ግን እዚህ እቃ ለመግዛት ስንል በጣም ገለባ ነው የሚሆነው። ወላሂ የት ገባ እስከምቱ አንዳንድ ጊዜ ገበያ ሂጄ ማለት ነው 3000 ብር ምናምን ይዤ ወይ 4000 ብር ይዤ ሂጄ ስመለስ ባዶ ሁኜ እመጣለሁ። ቦርሳዬን ሳየው ከዛ እንዴ ምንድነው የገዛሁት እቃ ምናምን የሳየው ደግሞ እዚህ ግባ የማይባል እቃ ነው የያዝኩት ማለት ነው። ገብቷችኋል? እና ያ ያ ነገር እንዳይፈጠርባችሁ የሆነ ወይ ስራ አቋቁማችሁ ሱቅ ነገር ከፍታችሁ እዛው ናችሁ። ይሄን እዚህ ከተማ ቦታ ሰፊ ከተማ ቦታ ያላችሁ እንደ ኮንቴነር ነገር ቦታው የሚያመች ከሆነ እንደዛ ሰርታችሁ ምናምን ብትመጡ ይሻላል ብዬ አስባለሁኝ። ህይወታችሁን ከወዲሁ እዛው እያላችሁ አመቻችታችሁ ማለት ነው። አላህ በእርግጥ ርዚቃችንን የሚሰጠን እሱ ነው፣ ግን ሰበቡን ማድረስ አለብን። እኛ ሰበቡን ካላደረስን ደግሞ ቁጭ ተቀምጠን አላህ ርዚቅ ያመጣልኛል ማለት አይቻልም። ሰበቡን አድርሱ፣ ስሩ፣ ልፉ፣ እኔ ደግሞ ሰጣችኋለሁ ነው ያለው አላህ። ስለዚህ እናንተ አስቡበት፣ አስተካክሉ ህይወታችሁን። ቤት ያላችሁም መታችሁ የምትሰሩበትን ገንዘብ መያዝ አለባችሁ። ሲሆን ሲሆን ደግሞ እዛው ሆናችሁ የምትሰሩትን ስራ አሟልታችሁ ነው መምጣት ያለባችሁ እና እንደዛ ነው የምላችሁ እንጂ ወደ ሀገራችሁ እንዳትገቡ ፈልጌ አይደለም። ብዙ ልጆች በጣም ብዙ ልጆችን የማውቃቸው እዚህ ውርጌሳ ውስጥ ብቻ ራሱ ማለት ነው በጣም በርካታ ልጆች ናቸው ከሳውዲ መጥተው እንደገና መልሰው ወደ ዱባይ ወደ ኩዌት የሄዱት የማውቃቸው ማለት ነው። አይደል በህገ ወጥ ወደ ሰው ሀገር አንሄድም ያሉት ራሱ ሳይመቻችላቸው ሲቀር ወላሂ ፓስፖርት ቀርቶ በጣም አስቸግሮ ነበር። በባህር የሄዱ ሴቶችም ወንዶችም አሉ እዚሁ እኛ ሀገር ማለት ነው ውርጌሳ ውስጥ። የሌላውን ተውት በብዛት ይኖራል። ያው የማውቀውን ነው የምነግራችሁ እና ይሄንን ይመስላል። ቪዲዮ እንዳይረዝም በዚሁ ላሳጥረው። ስንት ብር ያስፈልገናል፣ ስንት ካፒታል ያስፈልገናል ይዘን የሆነ ስራ ለመጀመር ምናምን ያላችሁትን ደግሞ እሱን በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ሳረሳ የዚህን እንትን ፎቶውን አስቀምጥላችኋለሁ። ሄል ለምን ይጠቅማል ያላችሁኝ ሌላው ነገር ሳረሳው ሄል ለብዙ ነገር ይጠቅማል። ለቅመም እንጠቀምበታለን፣ ለሻይ እንጠቀምበታለን። ብቻ ለብዙ ነገር ያስፈልጋል። ሄል ደሞ ቅመሙ ብታመጡት አይበላሽም። እዚህ ከመጣ በኋላ ብዙ እንዲቆይላችሁ እናንተ በዛ አድርጋችሁ ብታመጡት ቢቀመጥ ምንም የማይሆን ነገር ነውና አይበላሽም። ይህንን ነው የምላችሁ። በተረፈ like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ والسلام عليكم ورحمة الله وبركاته።